የመቀሌው ግብግብ፣ የመጨረሻዎቹ ሰዓታት። ኢትዮጵያ ውስጥ ለረጅም ጊዜ የቆዩ ድርጅቶች ህወሓትና ኦነግ እንደሆኑ ይነገራል። ኢህአፓ በቅርብ ዳግም ተመስርቶ ከአንጋፋዎቹ ጎን እንደሆነ ሲነገር ተደምጧል። ህወሓት በረጅም ጊዜ ሂደቱ ስኬታማ የነበረ፣ ጫካ ገብቶ ደርግን ጥሎ ስልጣን ይዞ የፈለገውን አድርጎ በመጨረሻም ተረትቶ ወደ መቀሌ ተሸኝቷል። ኦነግ ትርክት በመፍጠር ስኬታማ ቢሆንም እንደ ህወሓት አሸንፎ ስልጣን መያዝና የሚፈልገውን ማድረግ አልቻለም። አሁን ኦነግም ህወሓትም የመጨረሻ ሰዓታቸው ስለመሆናቸው ብዙዎች ይስማማሉ። በተለይ ህወሓት አሁን መቀሌ ላይ እያደረገ ያለው ግብግብ የመጨረሻ ሰዓት ትንቅንቅ ነው ተብሏል። ህወሓት ምን ጣለው? ምን እዚህ ደረጃ ደረሰው? የመቀሌው ግብግብ ያተርፈዋል ወይስ እስከ ዘላለም ያከስመዋል? ህወሓትን ምን እዚህ ጥልቅ ውስጥ ጣለው? የሚከተለው ርዕዮት የዘመን መለወጥ ወይስ የአመራር እጦት? ይህንን ጉዳይ ዝርዝር አድርገን ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። አሁን ህወሓት የህልውና አደጋ ውስጥ መግባቱ በራሱ አረጋግጧል። አሁን የሚያደርገው ጉባኤ የመዳን ጉባኤ ያለውም ሰዓቱ የሞትና የሽረት በመሆኑ ነው። የህወሓት ነባር አመራር የነበሩና አሁን ከቡድኑ የወጡት የህወሓት ደጋፊ የሆኑና የኢትዮጵያን ፖለቲካ በንቃት የሚከታተሉ አስተያየት ሰጪዎች ህወሓት አሁን የመጨረሻው ሰዓት ላይ ይገኛል። ያኔ በአፄ ኃይለ ሥላሴ ዘመን ተጸንሶ በደርግ ዘመን ዳግም ተወልዶና አድጎ ለ10 ዓመታት ታግሎ ለ27 ዓመታት ቁንጮ ሆኖ ሀገር መርቶ እንደ ድርጅት ለ50 ዓመታት የዘለቀው ህወሓት በሁለት አበይት ምክንያቶች ሊወድቅ ግድ ብሎታል ይላሉ። አንደኛው ምክንያት ህወሓት የማይቀየረው መርሁ ነው። ይህ አብዮታዊ ዲሞክራሲ የሚለውና ዛሬም ድረስ የሚጠራበት ርዕዮቱ ነው። የቀድሞ የህወሓት ከፍተኛ አመራር የነበሩና አሁን አረና የተባለ ፓርቲ ሊቀመንበር የሆኑት አቶ ገብሩ አስራት ህወሓትን በቁሙ የቀበረው የሚከተለው የተሳሳተ ርዕዮተ ዓለም ነው ይላሉ። የህወሓት ርዕዮተ ዓለም ልዩነትን ፈጽሞ አይቀበልም። በድርጅቱ ውስጥ ልዩነት ሲፈጠር ልዩነት የፈጠረውን አካል ቆርጦ በመጣል ችግሩን ለመፍታት ይሞክራል። ድርጅቱ በትግል ወቅት ጭምር የሐሳብ ልዩነት የያዙ አመራሮችን ሳይቀር ቀርጥፎ እየበላ መምጣቱ ይነገርለታል። በሰላማዊ መንገድ ካልተወገዱ በኃይል ወይም በመግደል ያስወግዳቸዋል። ይህ በረጅም ጊዜ ስልጣን ዘመኑ ደጋግሞ ያደረገው ነው። ህወሓት አቋሙን እስካሁን ድረስ አልቀየረም። እነጌታቸው ረዳ የተለየ ሐሳብ ስለያዙ አሁን እነሱን ለማስወገድ ጉባኤውን እያካሄደ ይገኛል። ምናልባትም በዚህ ጉባኤ እነጌታቸው ረዳን ማስወገድ የማይችል ከሆነ ከታሪኩ እንደምንረዳው ቀጥሎ ያህል እርምጃ ሊወስድ እንደሚችል መጠበቅ ይቻላል። የቀድሞ አመራሩ እንደሚሉት ህወሓት እንደ ድርጅት ለሞት የዳረገው ይኸው አስተሳሰቡ ነው። ህወሓት በቅርቡ 33 ገጽ ያለው ሰነድ አውጥቶ ነበር የተባለ ሲሆን ይህ ሰነድ ህወሓት ከታሪኩ እንዳልተማረ የሚያረጋግጥ ተደርጎ ቀርቦበታል። ህወሓት ይህን ርዕዮቱን አብዮታዊ ዲሞክራሲ ሲል ይጠራዋል። የአብዮታዊ ዲሞክራሲ አስተሳሰብ ጠላትና ወዳጅ በሚል ጎራ ህዝቡን የሚለይ ነው። የህዝቡ ብቸኛ መሪ እኔ ነኝ፣ ህዝቡ የመወሰን ምንም ስልጣን የለውም ብሎ የሚያስብ ድርጅት ነው። ለህዝቡ ምንም አይነት ነጻነት፣ ዲሞክራሲም ሆነ መብት የማይሰጥ ብቸኛው አውራ መሪ ድርጅት እኔ ነኝ ብሎ የሚያስብ አካሄድ አለው። ከዚህ ርዕዮተ ዓለም የሚመነጭ ጨቋኝና አምባገነናዊ ብዙ አሰራሮች አሉት። ሁሉንም ነገር እኔ መቆጣጠር አለብኝ ብሎ ያምናል። መንግስታዊ ስልጣንን፣ ኢኮኖሚውን፣ የፍትህና የዲሞክራሲ ተቋማትን፣ ሚዲያውን፣ ሁሉንም በፍጹም የበላይነት ፓርቲው መቆጣጠር አለበት ብሎ የሚያስብ አመለካከት አለው። ህወሓት በዙሪያው አንድ ወዳጅ ማፍራት ያልቻለው በዚህ አስተሳሰቡ ነው ተብሎ ይታመናል። ከፌዴራል መንግስቱ ጋር ወደ ጦርነት በገባ ሰዓት ከኤርትራ ተተኩሶበታል። ከአፋርም ከአማራም ኃይሎች ጋር ተፋልሟል። ይህ የሚያሳየውም ህወሓት ዙሪያውን ጠላት ሲፈጥር እንደኖረ ነው። ይህን ጠላት የፈጠረበት ደግሞ የሚከተል ርዕዮት እንደሆነ ይነገራል። አሁን በህወሓት ውስጥ ከፍተኛ የሆነ ልዩነት የፈጠረውም ይኸው ርዕዮቱ እንደሆነ ይነገራል። የነጌታቸው ረዳና የነደብረጽዮን ልዩነት ምክንያት በእርግጥ የርዕዮተ ዓለም አይደለም። ይልቁንስ ርዕዮተ ዓለም የወለደው ችግር ነው ይህን ሁሉ ትንቅንቅ የፈጠረው። በህወሓት ርዕዮተ ዓለም ውስጥ ትልቁ ጉዳይ ስልጣን ነው። አሁን በዋናነት ችግር የፈጠረውም ህወሓትን በበላይነት ለመምራት በሚደረግ ትንቅንቅ ነው። ከስልጣን ባሻገር ህወሓት እንዲሆን የሚፈለገው ዓላማ አይረሳም። በእርግጥ እነ ደብረጽዮን የሚፈልጉትና እነ ጌታቸው ረዳ የሚፈልጉት ህወሓት ይለያያል። እነ ዶክተር ደብረጽዮን የነበረውን አብዮታዊ ህወሓት የሚመርጡ ሲሆን እነ ጌታቸው ረዳ ይህ የቆየ አስተሳሰብ መለወጥ አለበት የሚሉ ናቸው። የፓርቲውን ጽሕፈት ቤት የተቆጣጠረው የነ ደብረጽዮን ቡድን እንደ ድሮ ሁሉንም ስልጣንና መዋቅር ተቆጣጥሮ መቀጠል ይፈልጋል። እኔ መሪ ድርጅት ስለሆንኩ ሁሉንም መቆጣጠር አለብኝ ይላል። የነጌታቸው አመራር ግን እኛ መንግስት ነን፣ በውስጥ ጉዳያችን ጣልቃ ልትገቡ አትችሉም ይላል። አጠቃላይ አመራር ወይም አቅጣጫ ከመስጠት ውጭ የዕለት ተዕለት መንግስታዊ እንቅስቃሴዎችን መምራት ያለብን እኛ ነን ብሎ ጊዜያዊ አስተዳደሩ እየታገለ ይገኛል። ከዚህ በመነሳት እንዲያውም ፓርቲና መንግስት መለያየት አለባቸው የሚል የመርህ ጥያቄም እየተነሳ ነበር። ህወሓት ግን እንደሌላ የተቃዋሚ ፓርቲ መንግስትን ያህል መዋቅር ትቶ መኖር አይችልም። መንግስትን ያክል ወሳኝ አካል ትቶ መኖር አይፈልግም። ስለዚህ ጊዜያዊ አስተዳደሩ ከተመሰረተበት ጊዜ ጀምሮ እነጌታቸው ረዳን በማጥቃት ዘመቻ ላይ ቆይቷል። ህወሓት እነጌታቸው ረዳን ባንዳ እንደሆኑ፣ የብልጽግና ተላላኪ እንደሆኑ በተደጋጋሚ ፕሮፓጋንዳ ይሰራባቸው ነበር። ይህ የነጌታቸው ረዳ ቡድን በፍጥነት ሚዲያዎችን በመቆጣጠር ህወሓት እንዳይንቀሳቀስ ማድረግ ችሏል። አሁን የትግራይ መገናኛ ብዙሃን ሙሉ በሙሉ በሚባል ደረጃ በነጌታቸው ረዳ ትዕዛዝ ስር ይገኛሉ።
ህወሓት የቴሌቪዥን መስኮት ቢከለከልም በማህበራዊ ትስስር ገጹና በደጋፊዎቹ በሚያስተላልፈው መልእክት እነጌታቸው ረዳን የብልጽግና ተላላኪ ይላቸዋል። የእነ አብይ ተላላኪ፣ የሲአይኤ ወኪሎች፣ የአንድ አካባቢ ጎጠኞች እያለ በካድሬውም ሆነ በአባላቱ ውስጥ ስም የማጠልሸት ስራ ይሰራባቸዋል። በእርግጥ እንደነ አቶ ገብሩ አስራት አስተያየት ጊዜያዊ መንግስቱም ቢሆን ከላይ ነው ያለው እንጂ ህዝቡ ውስጥ መግባት አልቻለም። አንድነትም ቢሆን የለውም። በአጠቃላይ ከህወሓት ጋር በግጭት ነው ያሳለፈው። አሁንም ህወሓት በታችኛው የትግራይ ህዝብ ውስጥ እንደተሰገሰገ ይገኛል። ለዚህም ይመስላል ከሰሞኑ ጉባኤተኞች ሲሸኙ እናቶች ባንዲራ ለብሰው ሽኝት ያደረጉት። እንደሚታወቀው ህወሓቶች ባለፉት ወራት 64 ቀናት ከዚያም 75 ቀናት ድረስ ስብሰባ አድርገዋል። ይሁን እንጂ አንድም የመፍትሄ ሐሳብ አላፈለቁም። መጨረሻ ላይ ህወሓት በ50 ዓመት ታሪክ አይቼው የማላውቀው ፈተና ገጥሞኛል ሲል ነበር ያስታወቀው። አቶ ገብሩ አስራት እንደሚሉት ህወሓት የፕሪቶሪያውን ስምምነት ጭምር እንዲተገበር ፍላጎት የለውም። እነጌታቸው ረዳ የፕሪቶሪያውን የሰላም ስምምነት የማስፈጸም ስራ ለመስራት ይሞክራሉ። ነገር ግን የህወሓት ጽሕፈት ቤት ውስጥ ያሉ ሰዎች እኛ መንግስቱን ካልተቆጣጠርነው በስተቀር አይሆንም ብለው አንቀው ይዘዋቸዋል ይላሉ። ህወሓት በተለይ ነባሩ የሚባለው አመራሩ እንደ አዲስ ስርወ መንግስት ወይም dynasty የሚታይ ሲሆን ስልጣን ከራሱ ክበብ ውጭ እንዲወጣ አይፈልግም። ይህ dynasty የአድዋ ተወላጅ ስብስብ እንደሆነ ይታመናል። አሁንም ህወሓት ስልጣኑ ከዚህ ስብስብ እንዲወጣ አይፈልግም። ይህ ስብስብ በትግራይ ጦርነት ወቅት ተፈጽመዋል ለተባሉ ወንጀሎች ተጠያቂ ነው ይባላል። ጌታቸው ረዳም ይህን ሁሉ እየሆነ ያለው ስልጣን ላይ ለመቀጠልና ከተጠያቂነት ለማምለጥ ነው ብሎ ነበር። ያለው የህወሓት ጽሕፈት ቤት አመራር የራሱን ማምለጫ ለማግኘት ጉባኤውን እያካሄደ ነው የሚሉም አሉ። በትግራይ ፖለቲካ ውስጥ ጥያቄዎች እየተነሱ ነበር። ወደ ጦርነት ለምን ገባን? ሰላም አማራጭ አልነበረም ወይ? ጦርነቱን ማስቀረት ሳይቻልም ነበር ወይ? ጦርነቱን በአግባቡ መርተነዋል ወይ? ህዝቡንስ ለምን አላተረፍነውም? የሚሉ መሰረታዊ አጀንዳዎችን የሚያነሱ ጥያቄዎችም ተፈጥረዋል። ይህን ህወሓት ተጠያቂነት እንደሚያመጣበት ስላወቀ ወደ እንደዚህ አይነት ትንቅንቅ ስለመግባቱ ይነገራል። ህወሓት በግምት ወደ 1 ሚሊዮን ህዝብ አስፈጀ በሚባለው አውዳሚ ጦርነት ሲታይ የህወሓት ሚና ምን ነበር? የአመራሩስ ጉዳይ ምን ነበር? የሚለው ጉዳይ ሳይገመገም እንዲያልፍ ይፈለጋል። ይህም የሆነው ደግሞ ስልጣን ሲይዝና መደራደር ሲችል ስለሆነ ስልጣኑን ለማስመለስ ይህን እያደረገ ነው የሚሉ አስተያየት ሰጪዎችም አሉ። ይህን ለማስቀረትም ህወሓት ከመነሻው ጀምሮ እነጌታቸው ረዳን ኢላማ በማድረግ ጎጠኝነት፣ ሙስና፣ መበስበስ አለ እያለም ዘመቻ ሲከፍት እንደቆየ የሚናገሩ አሉ። ይህ ሁሉ የራሱ ድርጅት ውጤት ነው። በመሰረታዊ የድርጅቱ ባህሪ የመጡ ውጤቶችና ሁሉንም የሚመለከቱ እንጂ ለአንድ ወገን ብቻ የሚሰጡ ጥፋቶች አይደሉም የሚሉ አስተያየት ሰጪዎቹ ይህ እየታወቀ የአመራር መበስበስ፣ ሙስናና ብልሹ አካሄድ በሚሉ ግምገማዎች ብቻ የጦርነቱ ጉዳይ ተዘግቶ እንዲቀር የነ ደብረ ጽዮን ፍላጎት ነው ተብሏል። ታዲያ ህወሓት በነጌታቸው ረዳ ጦርነቱ በ13ኛው ድርጅታዊ ጉባኤና በ14ኛው ድርጅታዊ ጉባኤ መካከል የተደረገ ትልቅ ክስተት ሆኗል። ይህ ጉዳይ ትግራይን ያወደመና ኢትዮጵያን ያናጋ ሆኗል። ስለዚህ ይህን ጉዳይ ሳንገመግም ዘለን ስለ አመራር ድክመትና መበስበስ ልንገመግም አንችልም የሚል ተቃውሞ ነበር የገጠመው። የህወሓት ጽሕፈት ቤትን የያዘው ኃይል ግን ይህ ጉዳይ ተጠያቂነት ስለሚያመጣ በሚል መዝለልም ፈልጓል። ሐሳቡን ባነሱና የተወሰኑ ለውጥ በድርጅቱ ውስጥ እንዲደረግ በጠየቁ ወገኖች ላይ ከፍተኛ ዘመቻ ካደረገ በኋላ አሁን ከስልጣን ሊያስወግዳቸው ጉባኤ በማድረግ ላይ ስለሆነ ተነግሯል። ለውጥ እናድርግ የሚሉ ኃይሎችም ቢሆኑ የአመራር ነው ችግራችን ቢሉም የችግሩን ምንጭ ስርዓታዊ መሆኑን አይቀበሉም። እነሱ መሰረታዊ የህወሓት ባህሪ ችግር መሆኑን ከመቀበል ይልቅ ጥቂት የአመራር ለውጥ ማድረግ ነው መፍትሄ ይሆናል የሚሉት። ህወሓት ከስሯል፣ ወድቋል፣ የትግራይ ህዝብን ገደል ከቶታል የሚሉት አስተያየት ሰጪዎች ይህ ደግሞ ስርዓታዊ እንጂ በግለሰብ ወይም በተወሰነ አመራር የመጣ ችግር አይደለም ባይ ናቸው። ይህን ስርዓታዊ ለውጥ መደረግ አለበት የሚል ጥያቄ አንዳንዶች እያነሱ ይገኛል። ከዚህ በመለስ በጊዜያዊ አስተዳደሩና በነጌታቸው በኩል የቀረበው ጥያቄ ግን የጦርነቱን መንስኤና ውጤት በጉባኤ መገምገም አለብን የሚል ሆኗል። ጦርነቱ የፖለቲካዊ ተጠያቂነት ብቻ ሳይሆን በወንጀልም የሚያስጠይቅ ብዙ ጥያቄዎች የሚነሳበት በመሆኑ በደንብ መፈተሽ አለበት ባይ ናቸው። የሆነ ሆኖ ህወሓት ጉባኤውን ቀጥሏል። የመጨረሻው ውሳኔ በጉጉት እየተጠበቀ ይገኛል። ግብግቡም በመጨረሻዋ ሰዓት ይታያል። ህወሓት እነጌታቸውን ከስልጣን ያወርዳል ወይስ ምን አይነት ውሳኔ ያሳልፋል? ቢያነሳቸውስ ተግባራዊ ሊደረግ ይችላል? የብዙዎች እምነት ግን ህወሓት ጉባኤውን ከንቱ እንደሚሆኑበት ያምናሉ። ያኔ የሚወሰደው እርምጃ የሁሉም ነገር መጨረሻ ሊሆን ይችላል። አበቃን። መልካም ጊዜ ተመኘን።